ደም አፋሳሹ የሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅት በማይካድራ ውስጥ ለጠፋው በሺዎች የተቆጠሩ የአማራ ብሔር ተወላጆች ሕይወትም ተጠያቂ ናቸው ተብለው የተጠረጠሩ የህወሓት ወጣት ክንፍ ሳምሬን አባላትን ወደ ሱዳን ተሻግረው በተለያዩ የስደተኞች መጠለያ ካምፖች ውስጥ በመሸሸግ በኋላም ጦርነቱን ለመቀላቀል በሁመራ አካባቢ ወደ ኢትዮጵያ ግዛትም ለመግባት ሙከራም ሲያደርጉ በጸጥታ ኃይሎች በቁጥጥር ስር ውለዋል። የሰሜን ኢትዮጵያ ጦርነትን ተከትሎም ከ50 ኪሎ ሜትር በላይ የኢትዮጵያ ድንበር ውስጥ ዘልቃ የገባችው ዛሬም ድረስ የኢትዮጵያ ላይ መሬትን በኃይል የተቆጣጠረችው ጎረቤት ሱዳን በወቅቱ የህወሓትን ታጣቂዎችም እየረዳች ነው የሚል መንግስታዊ ውንጀላ እንደቀረበባትም የካርቱም መንግስትን ባለስልጣናትም የቀረበባቸውን ወቀሳ ማስተባበላቸው ይታወሳል። በሱዳን ውስጥም እየተካሄደ የሚገኘው ጦርነትን በቀጥታም ሆነ በእጅ አዙር የሚደግፉ የተባሉ የውጭ ኃይሎች መበራከትም፣ በተቃራኒው የሱዳን ጦርነትን ለማስቆም የሚደረገው የዲፕሎማሲያዊ ጫና መመናመን ከተጀመረ አንድ ዓመት ባስቆጠረው የጎረቤት ሱዳን የጦር አበጋዞች ደም አፋሳሽ ፍልሚያ ውስጥ በርካታ የቅርብና የሩቅም አገራትና ታጣቂ ቡድኖች በቀጥታም ይሁን በእጅ አዙር እጃቸው እንዳለ በተለያዩ አጋጣሚዎችና መድረኮችም ሲነገር ቆይቷል። ጉዳዩም እያነጋገረ ይገኛል። ኢትዮጵያ በጦርነቱ ዙሪያም ገለልተኛ አቋም እንዳላት በኦፊሴል ብትገልጽም ሰሞኑን ባልተለመደና ባልተጠበቀ መልኩ የህዝባዊ ወያኔ ሓርነት ትግራይ ህወሓት በሱዳናውያን ጦርነት ውስጥ ጎራም ይዞም እየተፋለመ ነው የሚል ከወደ ሱዳን የጦር አበጋዞች መካከል ከአንደኛው ቡድን መካከልም ተሰምቷል። ጉዳዩም እውን ህወሓት በጎረቤት ሱዳን የእርስ በርስም ጦርነትና እሳት ላይ ቤንዚን እያርከፈከፈ ነው የሚል ጥያቄ ማስነሳቱም አልቀረም። ላለፉትም 30 ዓመታት በስልጣን ላይ የቆዩትም የቀድሞው የሱዳኑ አምባገነን መሪ ዑመር ሐሰን አህመድ አልበሽርን እንደ ፈረንጆቹ አቆጣጠር በ2019 ከስልጣን ለማውረድ በተደረገው ህዝባዊ ትግል ውስጥ ቁልፍ ሚናም ከተጫወቱት የሱዳን ተቃዋሚዎች መካከል አንዱ የሆነው በጀኔራል መሐመድ ሐምደን ደጋሎ ሐምዴቲ ወይም በትንሹ መሐመድ የሚመራው የሱዳን ፈጥኖ ደራሽ ጦር በእንግሊዝኛው ምህጻረ ቃል RSF ከወታደራዊ አዛዡም ጀኔራል አብዱልፈታህ አልቡርሃን ጋር ግንባር በመፍጠር ወታደራዊው በሱዳን የተቋቋመውን ጊዜያዊ የሲቪልና ወታደራዊ ሽግግር መንግስትን እንደ ፈረንጆቹ አቆጣጠር በ2021 በመገልበጥ ለጀነራል አልቡርሃን ታማኝነታቸውን ያሳዩት ሐምዴቲም ከአንድ ዓመት ተኩል በኋላ በወታደራዊ የሱዳን አመራር ላይ ተቃውሟቸውን በማሰማት ሱዳን ወደ ለየለትም የጦር አበጋዞች የፍልሚያ ምድርነትን ቀይረዋታል። በሚሊዮኖችም የተቆጠሩ ሱዳናውያን፣ ኢትዮጵያውያን፣ ኤርትራውያንና የተለያዩ የውጭ ሀገር ዜጎች ያቺ ለዘመናት ለሱዳኖች እና ለስደተኞች ምቹና መደላደል የነበረችው ሱዳንን ጥለው ተሰደዱ። በሺዎችም የተቆጠሩ ሱዳናውያንና ኢትዮጵያውያን ሕይወታቸውን ገበሩ። የሱዳን የእርስ በርስም ጦርነትን ለማስቆም የተለያዩ አገራትና አካባቢ ዓለም አቀፋዊ ድርጅቶች ያልተሳካ የሽምግልና ጥረትም ሲያደርጉም ቀላል የማይባሉ አገራትም ጦርነቱን በመደገፍ የጦር መሳሪያም ነዳጅናም የገንዘብ ድጋፍም ማድረጋቸው በስፋትም ይነገራል። ትምህርታቸውን ገና በማለዳው አቋርጠው ከግመል ነጋዴነት ተነስተው ሱዳን ካሏት ሚሊዮነሮችና ተጽዕኖ ፈጣሪ ሰዎች መካከል አንዱ ለመሆን የበቁት የፈጥኖ ደራሹ ታጣቂ ቡድን መሪው ጀነራል ደጋሎ የሚመራው የፈጥኖ ደራሹ ቡድን ባለፈው ሚያዝያ ወይም በፈረንጆቹ May 5 2024 ይድረስ ለሚዲያ በማለት ባሰራጨው መግለጫ ማንነቱን ካልገለጸው ዓለም አቀፍ የሚዲያ ሪፖርት በጀነራል አልቡርሃን የሚመራው የሱዳን ወታደራዊ ኃይል ወይም SAF የውጭ ቅጥረኛ ኃይሎች mercenaries በመቅጠር በእንቅስቃሴ ላይ መሆኑን እኛም የህዝባዊ ወያኔ ሓርነት ትግራይ ህወሓት በጦርነት ውስጥ እጁን እንዳስገባም በማስረጃ የተደገፈ መረጃ አለን ብሏል። የፈጥኖ ደራሹ መግለጫ በመቀጠልም በኢትዮጵያ ለተካሄደው ደም አፋሳሹ የእርስ በርስ ጦርነት ላይ የተለያዩ ወንጀሎችን በመስራትም ተወቃሽ ነው ያለው ህወሓት በአሁኑ ወቅት ከሱዳን የጦር ሰራዊትና የቀድሞው የአልበሽር አገዛዝም ደጋፊዎች ጋር በመቆም በሱዳን ውስጥም ጦርነትም እያካሄደ ይገኛል ሲል ህወሓትን በጽኑ ይወቅሳል። የሱዳን የጦር አበጋዞችም ጦርነትም የዛሬ ዓመት በወርሃ ሚያዝያ አፕሪል 15 2023 መቀስቀሱን ያወሳው የሱዳን ፈጥኖ ደራሽ ኃይሉም ቃል አቀባይ መግለጫ በዚህ ጦርነት ውስጥ የሱዳን ወታደራዊ ክንፍ የጂሃዲስቶችንና ከአሸባሪዎችና ታጣቂ ቅጥረኞች ጋር በመወገን ከተለያዩ የውጭ ቅጥረኞችና አገራትም የአየር ኃይል፣ የኢንጂነሪንግ፣ የመድፍ፣ የወታደራዊ የሰው አልባ አውሮፕላኖች ወይም ድሮኖችና ጦርነት ነክ መረጃዎችን ሲያቀብሉም ቆይተዋልም ብሏል። የሱዳን የፈጥኖ ደራሽ ኃይሉ መግለጫ በስምና በቁጥር ያልገለጻቸው ነገር ግን በመረጃና በማስረጃ የተረጋገጡ ናቸው ያላቸው የውጭ ቅጥረኞች ኃይሎች በሱዳን ምድር ውስጥ በጦርነት ውስጥም ሳሉ ሞተዋል። ቀላል የማይባሉ ቅጥረኞችም የሱዳን ወታደራዊ ኃይል ከፈጥኖ ደራሹ ኃይል በደረሰበት ብርቱ ጥቃት ከካርቱም ከተማም ሸሽቶ በአሁኑ ወቅት መንበሩን ባደረገባት በፖርት ሱዳን በኩል እነዚህም ከሞት ያመለጡ የውጭ ቅጥረኛ ታጣቂዎች ያላቸው ኃይሎች ባለፈው ህዳርና ታህሳስ ወር ሱዳንን ለቀው መውጣታቸውን ገልጿል። በጀነራል አልቡርሃን የሚመራው የሱዳን ወታደራዊ ኃይል ከቀድሞው የሱዳን አክራሪ አገዛዝም ቅሪቶች ጋር መወገኑ በእጅጉ ያሳዝነናል ያለው የፈጥኖ ደራሹ ኃይል መግለጫ፣ ይሁን እንጂ ለጀግኖቹ የሱዳን ወታደሮችና ችግሮችንና ፈተናዎችን ወደ መልካምነት ከሚቀይረው የሱዳን ህዝብ ጎን መቆማችን ይቀጥላል። የእኛም ዋነኛ ዓላማ አገራችን ሱዳንን በአዲስ መልክ መገንባት፣ ሁሉን አቀፍም በሙያ የተካነ ዋነኛ ተልእኮም የአገሩን ሉዓላዊነትና የዜጎቹን ሰላም የሚያስጠብቅ የመከላከያ ሰራዊት እንዲመሰረት ድጋፋችንን እንሰጣለን በማለትም የፈጥኖ ደራሽ መግለጫውን ቋጭቷል። በሱዳን የእርስ በርስ ጦርነት ውስጥ የውክልና ጦርነት በማካሄድም ከወታደራዊ ኃይሉ ጋር እየተፋለመ ይገኛል የሚል ወቀሳም የቀረበበትም ስሙም በይፋ የተጠቀሰው የትግራይ ክልል ጊዜያዊ አስተዳደር ተጠሪ የሆነው ህወሓት በትላንትና በስቲያ ባወጣው መግለጫ በሱዳን የእርስ በርስ ጦርነት ውስጥ እጁ እንደሌለ አስተባብሎ፣ ይሁንና የጎላ ወቀሳም የቀረበበት የሱዳን ፈጥኖ ደራሽም ኃይል ከጀነራል አልቡርሃን ጋር በሚያደርገው ጦርነትም ዓለም አቀፋዊ ትኩረትና ድጋፍ ለማግኘትም የተሸረበ ሴራ ነው ሲል ህወሓትም ያስተባብላል። በቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የስልጣን ዘመን በሱዳን ውስጥ ወታደራዊ ቤዝናም ጽህፈት ቤት የነበረው ህወሓት የህወሓት ታጣቂ ኃይሎችም ከሱዳን ወታደሮች ጎን በመቆም የፈጥኖ ደራሽ ኃይሉን እየተዋጉ ነው የሚል ውንጀላን በአይምሮ ውስጥ የተፈጠረ ነውጥም ካልሆነ በቀር በመሬት ላይ ያለ እውነታም አይደለም ሲል ህወሓት የቀረበበትን ብርቱ ውንጀላን አጣጥሎታል። በኢትዮጵያ ውስጥ የሚንቀሳቀሱ ማንኛውም ኃይሎች ከጎረቤት አገራት ጋር ለሚያደርጉትም ኮሚኒኬዎች የመንግስትም ተቋም የሆነው በዶክተር ለገሰም ቱሉ የሚመራው የኮሚኒኬሽን ሚኒስትር ወይም የውጭ ጉዳይ ሚኒስትር አስተያየት መስጠትም ሲጠበቅባቸው ህወሓትም ይህንን መግለጫ ለመስጠትም እንዴትም ስልጣኑን እና እድሉን አገኘ የሚሉ ጥያቄዎች መነሳታቸው አልቀረም። አፍቃሪ ህወሓት የሆኑ የፖለቲካ ተንታኞችም በሱዳን ፈጥኖ ደራሹ ኃይል በኩል ቀጥተኛ ወቀሳ የቀረበበት ህወሓት ከፌዴራል መንግስቱ ጋር ባለፈው 2 ዓመትም ባካሄደው ደም አፋሳሽ ጦርነትም ማክተም ማግስት የተከሰተምና ህወሓትም ለፌዴራል መንግስቱ ሙሉ በሙሉ ተገዢ ባልሆነበት ወቅት ከሱዳን ታጣቂዎችም የቀረበበት ውንጀላን በተናጠል ለመመለስም የሚያስችለው የዲፕሎማሲያዊ ክፍተትም እንደሆነ ይናገራሉ። ባለፈው ህዳር ወይም በፈረንጆቹ ኖቨምበር 2023 የሱዳን ጄኔራል አብዱልፈታህ አልቡርሃን የተባበሩት አረብ ኤሚሬትም ለፈጥኖ ደራሹ ኃይል የሚሆን ወታደራዊ የጦር ቁሶችን በጎረቤት ኡጋንዳ በኩል በማሸጋገር ጦርነቱን እያፋፈመች ነው የሚል ወቀሳ ማቅረባቸውን በሀብቷም የበለጸገችው ትንሿም የባህረ ሰላጤው ሀገር የተባበሩት አረብ ኤሚሬትም በወቅቱ ውንጀላውን በጽኑ ማስተባበሏም ድንበሯም ለጦርነትም ግብዓትም መረማመጃነትም ፈቅዳለች የሚል ወቀሳ የቀረበባትም ኡጋንዳም እንዲሁም ውንጀላውን ማስተባበሏም አይዘነጋም። በቅርቡም ከ250 ሺህ በላይ ታጣቂ ቡድን እንዳለው በጊዜያዊ ፕሬዚዳንቱ አቶ ጌታቸው ረዳ በኩል በይፋ የተናገረው የትግራይ ክልል ገዢ ፓርቲ ህወሓት ከሱዳን ፈጥኖ ደራሽ በኩል የቀረበበትን ውንጀላም በጽኑ ባወገዘበት ወቅት ህወሓት በአሁኑ ወቅት የሚንቀሳቀሰው ከወታደራዊ ታጣቂነት ባገለለ ፖለቲካዊ ስሌት ነው። ህወሓት በአሁኑ ወቅት በስሩ የሚኖሩ ታጣቂ ሚሊሻዎች የሉትም ሲል በመግለጫው ላይም ተስተውሏል። የሰሜን ኢትዮጵያው ጦርነትን ሸሽተው ወደ ሱዳን የሸሹም በሺዎችም የተቆጠሩ የትግራይ ክልል ብሔር ተወላጆችም እንደነበሩ ያወሳው የጊዜያዊ አስተዳደሩ መግለጫ በዚያ ፈታኝና የመከራ ወቅትም ከሱዳን ህዝብና መንግስትም ለተደረገው እገዛም አመስግኖ በሱዳንና በትግራይ ክልል ህዝብ መካከል ያለው ግንኙነት በወንድማማችነት ላይ የተመሰረተ ነው። የትግራይ ክልል ህዝብ በሱዳን የእርስ በርስ ጦርነት ውስጥ ጣልቃ አይገባም፣ ወደፊትም የመግባት ፍላጎት የለውም ሲል በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ውግዘት አዘል አቋሙን ገልጿል። ደም አፋሳሹ የሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅት በማይካድራ ውስጥ ለጠፋው በሺዎች የተቆጠሩ የአማራ ብሔር ተወላጆች ሕይወትም ተጠያቂ ናቸው ተብለው የተጠረጠሩ የህወሓት ወጣት ክንፍ ሳምሪን አባላትን ወደ ሱዳን ተሻግረው በተለያዩ የስደተኞች መጠለያ ካምፖች ውስጥ በመሸሸግ በኋላም ጦርነቱን ለመቀላቀል በሁመራ አካባቢ ወደ ኢትዮጵያ ግዛትም ለመግባት ሙከራም ሲያደርጉ በጸጥታ ኃይሎች በቁጥጥር ስር ውለዋል። የሰሜን ኢትዮጵያ ጦርነትን ተከትሎም ከ50 ኪሎ ሜትር በላይ የኢትዮጵያ ድንበር ውስጥ ዘልቃ የገባችው፣ ዛሬም ድረስ የኢትዮጵያ ላይ መሬትን በኃይል የተቆጣጠረችው ጎረቤት ሱዳን በወቅቱ የህወሓትን ታጣቂዎችም እየረዳች ነው የሚል መንግስታዊ ውንጀላ እንደቀረበባትም የካርቱም መንግስትን ባለስልጣናትም የቀረበባቸውን ወቀሳ ማስተባበላቸው ይታወሳል። በሱዳን ውስጥም እየተካሄደ የሚገኘው ጦርነትን በቀጥታም ሆነ በእጅ አዙር የሚደግፉ የተባሉ የውጭ ኃይሎች መበራከትም፣ በተቃራኒው የሱዳን ጦርነትን ለማስቆም የሚደረገው የዲፕሎማሲያዊ ጫና መመናመን የሱዳንና የቀጠናው ያለመረጋጋትና የሰላም እጦትን ሊያባብሰው ይችላል የሚሉ ስጋቶችም ተበራክተዋል። ለህብር ራዲዮ ለተጠናቀረው ታምሩ ገዳ ነኝ። ቸር እንሰንብት። መልካሙን ሁሉ ያሰማን።